ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 11 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአገዛዙ ፖሊሶች በአዲስ አበባ የተለያዩ ሰፈሮች ሌሊቱን የቤት ለቤት ፍተሻ በሚል ነዋሪውን ሲያዋክቡ አድረዋል። የጦር መሳሪያ ካለ አምጡ የሚለው የሌሊቱ ማዋከብ ነዋሪውን ሲያሸብረው ማደሩ እማኞች ለሮሃ አረጋግጠዋል። በሌላ በኩል ደግሞ የአገዛዙ ተላላኪዎች በሸገር በየቤቱ የብሔር ምዝገባ እያደረጉ መሆኑ ታውቋል። በዝርዝር እንነግራችኋለን። በሸዋ ግዛት እየተካሄደ ባለው ከፍተኛ ውጊያ የአገዛዙ ስልጣን አስጠባቂ ኃይሎች መበታተናቸውን የአማራ ፋኖ ሸዋ ዕዝ አስታውቋል። በበረህትና አካባቢው ስለተመዘገበው ድልና ስለቀጠለ ውጊያ የፋኖ አመራሩ ማብራሪያ ሰጥቷል። የአማራ ፋኖ በጎጃም አመራሩ ፋኖ ማንችሎትና የድጋፍ አሰባሳቢ ኮሚቴው ጋዜጠኛ ተስፋዬ በሚሰበስበው ድጋፍ ዙሪያ ማብራሪያ ሰጥቷል። በስፋት እንመለከተዋለን። የብልጽግና የማህበራዊ ሚዲያ አጠቃቀም ቅሌት ዓለም አቀፉ መገናኛ ብዙሃን ቢቢሲ አጋልጧል። ከአለቃ እስከ ካድሬዎች ስለከፈቱት ሀሰተኛ ድረገጾችና መረጃዎች ተጋልጠዋል። ከውጭ ምንጮች ደግሞ እስራኤል በኢራን ላይ የአጸፋ ጥቃት መፈጸሟ ተዘግቧል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአገዛዙ ፖሊሶች በአዲስ አበባ የተለያዩ ሰፈሮች ሌሊቱን የቤት ለቤት ፍተሻ በሚል ነዋሪውን ሲያዋክቡ አደሩ። ከ10 ወራት በፊት እነ አብይ አህመድ በአማራ ሕዝብ ላይ ጦርነት ከማወጃቸው በፊት ከአማራ ክልል ወደ አዲስ አበባ የሚገባን መንገደኛ ሁሉ በግልጽ መከልከላቸው የሚረሳ ባይሆንም የፋኖ አልገዛም ባይነት ክተት ከተሰማ በኋላ ደግሞ አዲስ አበባን ጨምሮ በተለያዩ የአገሪቱ ክፍሎች ሊያምጽ ይችላል ያሉትን አማራ ሁሉ ወደ ወህኒ አግዘዋል። ለፖለቲካው ቅርብ የሆኑትን ፖለቲከኞች፣ ጋዜጠኞችና የማህበረሰብ አንቂዎች ትተን ላለፉት ወራት በአገዛዙ ዘመቻ አዲስ አበባ ውስጥ ከየመዝናኛ ቦታው በጅምላ እየታፈሱ የታሰሩ የአማራ ተወላጆችን ብንቆጥር በመቶ ሺዎች የሚቆጠሩትን በማጎሪያዎች እናገኛቸዋለን። የዛሬ ሳምንት ይህ ዜና በሚተላለፍበት ሰዓት አቅራቢያ የአማራ ፋኖ አባላቱ እነ ሻለቃ ናሁሰናይ በመሀል አዲስ አበባ የፈጸሙት ያልተጠበቀ የጀግንነት ገድል ለአገዛዙ ከድንጋጤም በላይ ያከናነበ መሆኑ ይታወቃል። ይህንን ክስተት ተከትሎ ያንኑ ዕለት ማታ ጀምሮ በርካቶችን በጅምላ እያፈሰ ሲያፍን የከረመው የእነ አዳነች አቤቤ ቡድን ታጣቂ ኃይል ትናንት ሌሊቱን ጀምሮ ደግሞ በየቤቱ ፍተሻ በሚል አዲስ አበቤውን ሲያዋክብ ማደሩን ለሮሃ ከአፈናው ሰለባዎች አረጋግጣለች። በአዲስ አበባ የተለያዩ ሰፈሮች መሳሪያ ካላችሁ አምጡ በሚል በኩለ ሌሊት በየቤቱ በመግባት መኝታ ላይ የነበረውን ነዋሪ በማስደንገጥ ሲያዋክብ ያደረው የአገዛዙ ተላላኪ የፖሊስና የደህንነት ሰዎች ይህንን አሳፋሪ ድርጊት ከሌሊቱ 7 ሰዓት ጀምሮ እስኪነጋ ገፍተውበታል። ይህ ፍተሻ የሚመስል ማዋከብና ነዋሪን የማሸበር ተግባር በተለይም በኮልፌ ቀራኒዮ፣ በአዲስ ከተማ፣ በልደታ፣ በየካ እንዲሁም በጉለሌ ክፍለ ከተሞች ስር ባሉ ሰፈሮች ሲፈጸም ማደሩን መዋከቡ የደረሳቸው ነዋሪዎች ለሮሃ ተናግረዋል። ከሌሊቱ 9 ሰዓት አካባቢ የውጩ በር በኃይለኛው ሲንኳኳ በድንጋጤ ስንነሳ ፖሊሶች ነን ለፍተሻ ተባበሩን ብለው አስከፈቱን የሚሉት አንድ ስማቸው እንዲጠቀስ ያልፈለጉ የዊንጌት ሰፈር አካባቢ ነዋሪ ከዛ መሳሪያ ካላቸው አምጡ ሲሏቸው እንደነበርና መሳሪያ እንደሌላቸው ሲነግሯቸው ቤቱን ሙሉ ገብተው መፈተሻቸውን ነግረውናል። ሌሊት በመሆኑና ድንገት በመምጣታቸው እንኳን ህጻናት ልጆች እኛም ድንጋጤ ተፈጥሮብን ከዚያ በኋላ መተኛት አልቻልንም ሲሉ ሁኔታውን ገልጸውታል። ይህ በእንዲህ እንዳለ በአዲስ አበባ ነዋሪው በፍተሻ ስም ሲያዋክቡ ያደሩት የአገዛዙ ወታደሮች ሸገር ብለው ባካለሉት የኮዬ ፈጬና አካባቢው ደግሞ በየቤቱ እየዞሩ ብሔር እየመዘገቡ መሆኑን እማኞች ለሮሃ ገልጸዋል። አዲስ አበባና ዙሪያዋን እንደ መጨረሻ ምሽግ የሚቆጥረው የአብይ አህመድ ቡድን ሰሞኑን በድንጋጤ እየታመሰ በመሆኑና ይጠብቁኛል የሚላቸውን የጦር አባላት ማመን ስላቃተው በየቤቱ ፍተሻና የብሔር ምዝገባ ራሱን ለማዳን አለኝ የሚለውን የመጨረሻ አማራጭ እየተጠቀመ መሆኑን ይፋ አድርጓል። ሸገር ከተማ በሚባለው የአዲስ አበባ ዙሪያ ስጋት ነው ያሉትን የአዲስ አበባ ዙሪያ ስጋት ነው ያሉትን ህዝብ በሙሉ ባለፈው ዓመት በጅምላ ቤት ፈረሳ ከቀየው ማሳደዳቸው ያልበቃቸውና አብይ አህመድ ኮንዶሚኒየም በሚባሉት የጋራ መኖሪያ ቤቶች የዞሩ ብሔር መመዝገብ የመጨረሻ እርምጃቸው መሆኑ ሀገሪቱን ወደ ህዝባዊ የእርስ በእርስ ጦርነት ለማስገባት መንገድ እየጠረጉ መሆኑን ያሳየ ተብሏል። በሸዋ ግዛት እየተካሄደ ባለው ከፍተኛ ውጊያ የአገዛዙ ስልጣን አስጠባቂ ኃይሎች መበታተናቸውን የአማራ ፋኖ ሸዋ እዝ አስታወቀ። በመልክዓ ምድሩ አቀማመጥ ለአዲስ አበባ ቅርብ ኪሎ ሜትሮች ላይ እየተዋጋ ካለው የአማራ ፋኖ አደረጃጀት ዋናው የሆነው የሸዋ ፋኖ እዝ ድምፁን አጥፍቶ እያደረገ ባለው ተጋድሎ የአገዛዙን መተማመኛ ጦር አቅም እያሳጣ ወደ አማራ ፋኖ ትግል መጨረሻው ድል ደጃፍ እየገሰገሰ ይገኛል። ላለፉት ቀናት በቀጠለው ከባድ ትንቅንቅ የአማራ ፋኖ ሸዋ እዝ በጠቅላይ ግዛቱ የተለያዩ አካባቢዎች የነብርሃኑ ጁላን ጦር መግቢያ መውጫ እያሳጣ መሆኑን ከአንጾኪያ ገምዛ እንዲሁም በረህት ወረዳዎች የሚመጡ መረጃዎች ያረጋግጣሉ። በሸዋ ግዛት በአማራ ፋኖ ሸዋ እዝ በከሰም ክፍለ ጦር በተስፋ ብርጌድ፣ በነበልባል ብርጌድ እና በኃይለማርያም ማሞ ብርጌድ እየተመራ ያለው የፋኖ ሰራዊት እየተደረገ ባለው ውጊያ ፋኖ ከፍተኛ ድል ማግኘቱ ታውቋል። እየተካሄደ ስላለው ውጊያና ትናንት የተመዘገቡ ድሎችን አስመልክቶ በስልክ ማብራሪያ የሰጠው የአማራ ፋኖ ሸዋ እዝ ምክትል የህዝብ ግንኙነት መምሪያ ኃላፊ ፋኖ ንጋቱ ይታፈሩ ከከሰም ክፍለ ጦር በከሰም ክፍለ ጦር ውስጥ ያሉ ብርጌዶች በበረኸትና አካባቢው በቀጠለው ከፍተኛ ውጊያ አስደናቂ ጀብዱ መፈጸማቸውን አስረድቷል። በ50 አለቃ ጎሽሜ ኃይሌ የሚመራው ተስፋ ብርጌድ ትናንት ከጠዋቱ 1 ሰዓት እስከ ቀኑ 9 ሰዓት ድረስ ለተከታታይ 8 ሰዓት ራሱን ጥምር ጦር ብሎ ከሚጠራው የአገዛዙ ጠባቂ ሰራዊት ጋር ከፍተኛ ትንቅንቅ በማድረግ እንዲሁም የአገዛዙን ሰራዊት በመደምሰስ ሙትና ቁስለኛ ያደረገ ሲሆን ምርኮዎቹንም አግኝቷል። ፋኖ ንጋቱ ይታፈሩ በአዋሳኝ የሸዋ ወረዳዎች ስለቀጠለው ትንቅንቅና ስለተገኘው ድል ተከታዩን ማብራሪያ ሰጥቷል።
እንግዲህ ዛሬ የአማራ ፋኖ ሸዋ እዝ በእዙ ስር ያሉ በርካታ ክፍለ ጦሮች አሉ። ከነዚህ መካከል አንደኛው የከሰም ክፍለ ጦር ነው። በከሰም ክፍለ ጦር አራት ብርጌዶች አሉ። ከአራቱ ብርጌድ ሶስቱ እንግዲህ አዳርም ሙያም በጦርነት ላይ ነው ያሳለፈው። ይኸውም እንግዲህ የአማራ ፋኖ ሸዋ እዝ ስር ከሚገኝ የከሰም ክፍለ ጦር በበረህት የሚገኘው የተስፋ ብርጌድ ከፍተኛ የጦር ውሎ ነበር ዛሬ ሲያደርግ የዋለው። ከጠዋት 1 ሰዓት ጀምሮ እስከ 9 ሰዓት ድረስ ከፍተኛ ትንቅንቅ ነበር ከጠላት ኃይል ጋር። በዚሁም እንግዲህ ልዩ ቦታው 0902 ቀበሌ ላይ ዋንሴ፣ ፍርዶ ሀገር፣ ደሞዜ፣ አቤቶ፣ መሀል በረህት በሚባሉ አካባቢዎች ላይ ከጠዋት 1 ሰዓት ጀምሮ እስከ 9 ሰዓት ከስርዓት አስጠባቂ ሰራዊት ጋር ከፍተኛ ትንቅንቅ ሲያደርግ ነው የዋለው። በዚሁም እንግዲህ የጠላት ኃይል በከፍተኛ ኪሳራ ደርሶበት ወደ መጣበት ተመልሷል። በዚሁም ከፍተኛ ምርኮ ተገኝቷል። በበረህት በተደረገ ጦርነትም የተማረከ 3000 የክላሽ ጥይት፣ የጀርባ ቦርሳ 50 የጀርባ ቦርሳ ጥለውት የሄዱት ማለት የጠላት ኃይል ማለት የስርዓት አስጠባቂ ኃይል እንግዲህ በፋኖ ከፍተኛ ጉዳት ሲደርስበት ጥሎት የሄደ የጀርባ ቦርሳ 50 ቦርሳ ይህንን ይመስላል። ሌላው እንግዲህ ጠዋት ጀምሮ ውጊያው ከተጀመረ ጀምሮ ከበረህት ወደ ደብረ ብርሃንና ወደ አዲስ አበባ የሚሄዱ መንገዶች ሙሉ ለሙሉ ዝግ ሆኗል። ፋኖ እንግዲህ እነዚህ መንገዶች ይዞ የስርዓት አስጠባቂ ኃይል ተጨማሪ የሚመጣ አለ በሚል ጥበቃ ሲያደርግባቸው ነው የዋለው። ይሁን እንጂ የመጣ የለም። ሆኖም ጦርነት በተደረገባቸው ቦታዎች ከፍተኛ ኪሳራ አስተናግዷል የስርዓቱ አስጠባቂ ኃይል። ይሄ በበረህት አካባቢ የተደረገ ወይም በከሰም ክፍለ ጦር በተስፋ ብርጌድ የተደረገ የጦር ውሎ ነው። ሁለተኛው በዚሁ የአማራ ፋኖ ሸዋ እዝ በከሰም ክፍለ ጦር በነበልባል ብርጌድ፣ ይኸው ብርጌድ በምንጃር አካባቢ የሚንቀሳቀስ ነው። ሌሊት 6 ሰዓት ጀምሮ እንግዲህ የስርዓቱ አስጠባቂ ኃይሎች ካምፕ አድርገው በተቀመጡበት በአረርቲ ከተማ ፖሊስ ጣቢያ ግቢ ውስጥ ከፍተኛ ጥቃት አድርሶ ከፍተኛ ጉዳት በወራሪው ኃይል ላይ አስተናግዶ የወጣበት ሁኔታ ነው ያለው። በዚሁ በከተማዋ በሶስት አቅጣጫም እንዲሁ የነበልባል ብርጌድ የተለያዩ ሻለቃዎች ገብተው የስርዓቱን ጠባቂ ኃይሎች ሚሊሻዎች እና ፖሊሶችን እንዲሁም መከላከያን የአማራ አድማ ብተናን እንደዚሁ ገለው ነው የወጡት። ከፍተኛ ኪሳራ ደርሰውበት ነው የወጡት። ይኸው በዚሁ በምንጃር ሸንኮራ በሸንኮራ ንዑስ ወረዳ በባልጪ ከተማ በፖሊስ ጣቢያ ላይ እንግዲህ የተቀመጡ የጥምር ኃይል ብለው ራሳቸውን የሚጠሩ የአማራ አድማ ብተና፣ የሀገር መከላከያ ሰራዊት እና ፖሊስ፣ ሚሊሻ እነዚህ ባሉበት ላይም እንደዚሁ በከሰም ክፍለ ጦር በነበልባል ብርጌድ እንዲሁ ጥቃት ደርሶበታል። ከፍተኛ ኪሳራ አስተናግዷል። ይህንን ካስተናገደ በኋላ እንግዲህ በምንጃር አረርቲ ከተማ ላይ የስርዓቱ አስጠባቂ ኃይል ጠዋት እንግዲህ ለበቀል መወጣጫ በሚል ንጹሐኖችን ሲደበድብ ሲያንገላታ ነው የዋለው። በተለይ የባጃጅ ሹፌሮችና የንግዱ ማህበረሰብ እናንተ ናችሁ መረጃ የሰጣችሁ ይህን ሁሉ ጉዳት እንዲደርስ ያደረጋችሁ፣ ስለዚህ ሙሉ የአማራ ሕዝብ ከፋኖ ጎን ሆኖ ፋኖን ሽብርተኛውን ቡድን እያገዘ ነው በሚል ከፍተኛ እንግልት ሲያደርስባቸው ነው የዋለው። ሌላው በዚሁ የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ስር ያለ የኃይለ ማርያም ማሞ ብርጌድ በሀገረ ማርያም ከሰም ወረዳ የወረዳዋ መቀመጫ ሾላግና ከተማ ላይ ሌሊት 9 ሰዓት ገብተው በአገዛዙ በመሸገበት በካምፕነት በሚጠቀምበት በተለምዶ ማርያም ሰፈር በሚባልና በአስተዳደር ግቢ ውስጥ እንደዚሁ የስርዓት ኃይሉ የስርዓት ጠባቂውን ሰራዊት እንደዚሁ ኪሳራ ደርሰውበት ተመልሰዋል እና የዛሬ የጦር ውሎ በዛ ቀጠና የአዳርና የጦር ውሎ ይህን ይመስላል።
በሸዋ ተደጋጋሚ ሽንፈትና ኪሳራ እየተከናነበ የመጣው የአብይ አህመድ ሰራዊት በሸዋ ውጊያው ባህር ኃይል አሰልፍ ያለው ስለማለቱ አስተያየት የሰጠው የህዝብ ግንኙነት መምሪያ ኃላፊው ፋኖ ንጋቱ አገዛዙ ተስፋ መቁረጡና እየደረሰበት ያለውን የፋኖ በትር መቋቋም እንዳቃተው ማረጋገጫውን ሰጥቷል ብሏል። በድንጋጤ እየታመሰ ያለው የብልጽግና ቡድን ግራ የሚያጋቡ የከሸፉ ፕሮፓጋንዳዎች ማሰራጨት የለመደበት መንግስት ነኝ ከሚል ኃይል የማይጠበቅ መሆኑንም ጠቅሷል።
መቁረጡን የሚያሳይ ነው። ምናልባት በደፈናው በሸዋ አካባቢዎች ላይ የባህር ኃይል ይህን ጥቃት አድርሷል ሲል ማሳያው የሚሆነው ቅድም የገለጽኩልህ ነው። በሸዋ አካባቢዎች ከፍተኛ ጫና እየደረሰበት ነው የስርዓት አስጠባቂው ሰራዊት። ቅድም እንደነገርኩ እንግዲህ በቡልጋና ምንጃር ቀጠናዎች ላይ የነበረ የጦር ውሎ ላይ በርካታ ሙትና ቁስለኛውን ማንሳት እስኪያቅተው ድረስ ነው። በተለይ በበረህት አካባቢ በተደረገ ጦርነት ሙያው አዳሩን ምንጃር፣ ባልጪና ሀገረ ማርያም በተደረገ ጥቃት ኪሳራ አስተናግዷል። በዚህ የደነገጠው ኃይል እንግዲህ እግረኛ ወይም ኮማንዶ ቢል ይታመን ይሆናል። ግን የባህር ኃይል ብሎ ሲያነሳ አንደኛ ከቦታውም ጋር አይገናኝም፣ ተአማኒነቱን የበለጠ እያሳጣው የሚመጣው። ሌላው ያው የተስፋ መቁረጡ የመደናገጡ ማሳያ ነው የሚሆነው። ይሄ በራሱ የሚያመላክተው ነገር አለ። እንግዲህ እኛ በዚህ ልክ ነው የተረዳነው። ድንጋጤ ላይ ነው ያለው፣ መሽመድመድ ላይ ነው ያለው፣ ውድቀት ላይ ነው ያለው። ይሄንን ለመሸፈን እንግዲህ የባህር ኃይል አመጣው ሲል ይሄ የባህር ኃይል መዋጋት ያለበት ካለበትም እንግዲህ maritime ባለበት አካባቢ ውሃ ወይም የባህር በር ባለበት አካባቢ ችግር ካለ በዛ አካባቢ እንጂ መሀል ሀገሪቱ ክፍል ይደረጋል ብሎ የሚያስብ ሞኝ የለም። ያደርጋል ብሎ የባህር ኃይል በሰለጠነበት በዛው በቦታው ነው መሆን የነበረበት። ይሄ ድንጋጤ የፈጠረው የዘገባ ነው። በመንግስት በኩል ድንጋጤ ስላለ ድንጋጤ የፈጠረው ዘገባ ነው ብለን እናስበው።
የአማራ ፋኖ በጎጃም አመራሩ ፋኖ ማንችሎትና የድጋፍ አሰባሳቢ ኮሚቴው ጋዜጠኛ ተስፋዬ በሚሰበሰበው ድጋፍ ዙሪያ ማብራሪያ ሰጡ። የአማራ ፋኖ በጎጃም በተቆጣጠራቸው አካባቢዎች በጦርነቱ ለተጎዱ ወገኖች የሰብአዊ ድጋፍ እያሰባሰበ መሆኑ ይታወቃል። ይህን የሰብአዊ ድጋፍ አሰባሰብ አስመልክቶ ለሮሃ ቲቪ ማብራሪያ የሰጠው የአማራ ፋኖ በጎጃም የፋይናንስ ኃላፊ ፋኖ ማንችሎት እሱባለው ከዚህ ቀደም የተደረጉ ድጋፎች በተገቢ ሁኔታ ለተጎጂ ወገኖች ደርሷል ብሏል። በተጨማሪም በአብዛኞቹ የጎጃም አካባቢዎች በጦርነቱ ጉዳት ያስተናገዱ አገልግሎት ሰጪ ተቋማትን ደግፈናል ሲል አስታውቋል። ይህ ድጋፍ ሲሰጥም በሰብሳቢው በኩል እየተፈረመበት የተከወነ ነው ሲል አስታውቋል።
እሺ፣ ምንድነው የአማራ ፋኖ በጎጃም ከአሁን በፊት ያው እንደሚታወቀው ወደ አሁን የአማራ ፋኖ በጎጃም የሚለውን ከመመስረታችን በፊት በጎጃም እዝ በኩል የተሰበሰበ ፋይናንስ ነበረ። እንደሚታወቀው ለሕዝባችን ለደረሰበት የሰብአዊና የኢኮኖሚ ኪሳራ ጋር በተያያዘ ሙሉ ለሙሉ መደጎም ባይችል መጠገን ይችላል በሚል በውጭ ሀገር የሚገኙ ሀገር ወዳድ ኢትዮጵያውያን እና የአማራ ልጆችን ጥሪ አድርገን ነበር። ያው ጥሪ ባደረግነው መሰረት አላሳፈሩንም። ድጋፉ በጋዜጠኛ ተስፋዬ ወልደስላሴ አማካኝነት ተሰብስቦ 9 የኮሚቴ አባላት ያሉበት ተሰብስቦ ሪፖርት ተደርጎ ወደ $214,000 ባለስልጣን ሙሉ ቁጥሩን ተስፋዬ ከአሁን በፊት ማህበራዊ ገጹ ላይ የለቀቀ ይመስለኛል። በዛ መሰረት ለእያንዳንዱ ሁኔታ በየተገቢ ሰዓት ለሰብአዊ እርዳታ እንዲል በሚል በባህር ዳርና አካባቢው በተደረጉ ከፍተኛ ውጊያዎች ለተጎዱ መሰረተ ልማቶች ማለት መሰረተ ልማት ስለው ልክ የጤና ተቋማት ከመድኃኒት ግዢና ለጧሪ ላጡ ወገኖቻችን በጣም በርካታ የሚባሉ መንገድ ላይ ለወደቁ እህት ወንድሞቻችን ድጋፍ አድርገናልኝ። በቋሪት፣ በደጋዳሞት፣ በሞጣ፣ በምስራቅ ጎጃም በርካታ የሚባሉት ይሄ ሳሙኤል አወቀ ክፍለ ጦር የሚባሉ የሚንቀሳቀሱበት አካባቢ ጋር በተያያዘ በድጎ፣ በደንበጫ፣ በማርቆስ እስከ ታች ብዙ ቦታዎች ላይ የዚህን እርዳታ ማድረስ ችለናል። ይህ ብቻ አይደለም፣ በሰከላ ተመልሰን እስከ አቸፈር ድረስ መረዳት ያለባቸውን ቦታዎች እየረዳን አቅርቦቶችን ለማቅረብ ሞክረናል። ከውጭ ቀሪ ብሩ በፋይናንስ ኮሚቴ በኩል ሪፖርት ከተደረገልን በኋላ እያንዳንዷ ብር በሰብሳቢ በኩል በምትፈረም በጀት በኩል እየወጣች ለተገቢው ዓላማ ውሏል ማለት ነው።
ኢንጂነር ማንችሎት አክሎም የአማራ ጀኔራሎች ህዝባቸውን ሲወጉ፣ በአገር ውስጥ ያሉ የአማራ ባለሀብቶች ሲሸሹ ከህዝባቸው ጎን የቆሙት አገር ወዳድ ኢትዮጵያውያንና ዲያስፖራው ማህበረሰብ ነው ሲል ምስጋናውን አቅርቧል።
ምንድነው ማስተላለፍ የምፈልገው መልዕክት ከዚህ ጋር በተያያዘ ከአሁን በፊት ጥሪ አድርገናል። የፋይናንስ አሰባሰብ በተመለከተ በዚህ ጥሪ መሰረት በነገራችን ላይ በጣም በኩራት መናገር የምፈልገው በርካታ የአማራ ጄኔራሎች እና ኮሎኔሎች በፍርሃት ቆፈናቸው ተሸፍነው ህዝባቸውን አዙረው ሲወጉ፣ በርካታ የሚባሉ የሀገር ውስጥ የአማራ ባለሀብቶች ከህዝባቸው የህልውና ትግልና ተጋድሎ ጀርባ በፍርሃት ቆፈናቸው ተሸፍነው ሲሸሹ ከዚህ ኃይል ውድ ህይወትን ከሚገብረው የፋኖ ኃይል ጎን ቆሞ ያገኘ ነው ሀገር ወዳድ ኢትዮጵያንና የአማራ ዲያስፖራዎች ናቸው። ይህ በግልጽ መታወቅ አለበት። እውነትን ለምነናችሁ ጠይቀናችሁ አግዙን ደግፉን ብለናችሁ አላሳፈራችሁንም። ስለዚህ ከአሁን በፊት ለተደረገልን ድጋፍ እንደ ኃላፊነቴም በአማራ ፋኖ በጎጃም ስምም እግዚአብሔር ይስጥልን ብለን ማመስገን እንፈልጋለን። ከዛ ጋር በተያያዘ ግን በቀጣይ ማለት እንደሚታወቀው ቅድም ላይ ከአንቺ ጋር ስናወራ ከትናንት የተሻለ የኃይል አቋም አቅም አለ፣ የሰው አስተላለፍ አቅም አለ፣ ቁመና አለ ሲባል በርካታ የሚባሉ ወገኖቻችን፣ በርካታ የሚባሉ ወንድሞቻችን በሚደረጉ ውጊያዎች ውስጥ ይቆስሉብናል። ንጹሐን በድሮን ይጨፈጨፉብናል። ስለዚህ በጣም በሚገርም ሁኔታ የሆነ ማለት ብዙዎች በዚህ መንገድ አይተውት ከሆነ አንድ ነገር ማሳየት እፈልጋለሁ። አንድ ንጹህ ገበሬ ከቤቱ ነው በድሮን ተመቶ ከቆሰለ ከተማ ሄዶ መታከም አይችልም። ለምን ከተባለ ፋኖ ነው ተብሎ ይረሸናል። የተመታ ግን ቤቱ ውስጥ ተኝቶ በተወረወረ የድሮን አሮ ነው መታወቅ ያለበት። አንዲት እናት ከርቀት አሻግሮ የጠላት በዲሽቃ ስለመታት ከተማ ሄዳ መታከም አትችልም። ለምን ከተባለ ፋኖች ጋር ስለተገኘች ነው የተመታች ተብሎ ትረሸናለች። እውነቱ ይሄ ነው። ስለዚህ ጠላት በተቆጣጠራቸው እያንዳንዱ ቦታዎች ላይ ወገናችን አይደለም የፋኖ ኃይል ወገናችን ገብቶ የሕክምና አገልግሎት እንኳን ማግኘት አልተቻለም። ስለዚህ ዛሬም ከትናንቱ የከፋ ትንቅንቅ ውስጥ፣ ዛሬም ከትናንቱ የባሰ አስከፊ የሚባል ጦርነት ስላለን ከትናንቱ የተሻለ ድጋፍ፣ ከትናንቱ የተሻለ መረዳት እንፈልጋለን።
የአማራ ፋኖ በጎጃም የውጭ ድጋፍ አሰባሳቢ ኮሚቴ አባል የሆነው ጋዜጠኛ ተስፋዬ ወልደ ስላሴ በበኩሉ ድጋፉ እየዋለ ያለው ለፋኖ ድጋፍ ታደርጋላችሁ በሚል የአገዛዙ ጦር በየመንደሩ ለሚጨፈጭፋቸው ንጹሐን መሆኑን አስረድቷል።
የሚያደርገው ምንድን ነው? ፋኖም ማግኘት ስለማይችል ፊት ገፍቶ ቢሄድ የሚጠብቀውን ነገር ስለሚያውቅ የሚያገኘው በአካባቢው ያገኘውን ማህበረሰብ ነው የሚያጠቃው። ፋኖን ታበላላችሁ በሚል፣ ፋኖን ታጠጣላችሁ በሚል፣ መንገድ ላይ ዝም ብሎ ወንድ ልጅ ሲጓዝ ስላገኘ፣ ህፃናትን ስላገኘ፣ ሴቶችን ስላገኘ የሚጨፈጭፍ ኃይል ነው አሁን የአማራ ክልል ውስጥ ያለው የጠላት ኃይል። በፋኖ ሲመታ፣ በፋኖ ጥቃት ሲደርስበት ቁጭቱን የሚወጣው ወይም እልሁን የሚወጣው በሰላማዊ ዜጋ ላይ ነው። ብዙ ምሳሌዎች እያነሳን ማንሳት መነጋገር እንችላለን። አዴት ላይ የተፈጸመው የመራዊው ይሄ አስፋልት ሙሉ አስክሬን የተሞላው በጣም በርካታ ምሳሌዎች እያነሳን መነጋገር እንችላለን። ማዚ እና የጠላት ኃይል ምት ሲበረታበት፣ ዱላው ሲጠነክርበት፣ የጉዳት መጠኑ ከፍ ያለ ሲሆን በቀጥታ የሚሄደው ወደ ሲቪሊያኑ ነው። ቅድም በአጋጣሚ አንቺም እኔም ማንችሎት ጋር እያወራን ነበረ፣ ኢንጂነር ማንችሎት ጋር አንድ የሰጠን ምሳሌ ታስታውሺ ከሆነ በድሮን ጥቃት ደጋዳሞት ቅድም እንዳልኩት ምሳሌ 16 የድሮን ጥቃት ነው የተደረገው። 15ቱ target ኡን የመታ አይደለም። አንደኛው ብቻ በከፊል ሰላማዊ ሰዎችን አጥቅቷል፣ በከፊል ሰላማዊ ነዋሪዎቹ። በዛ ሂደት በዛ ድሮን ጥቃት የተፈጸመበት ገበሬ ወደ ሕክምና ተቋም ሊሄድ አይችልም። ማዚ ጤና ጣቢያ ሊሄድ አይችልም። ሆስፒታል ሊሄድ አይችልም። ለምን ቢሄድ ፋኖ በመሆንህ ወይንም ፋኖን በመደበቅህ አሊያም ለፋኖ መንገድ መሪ በመሆንህ ከዛም ባሻገር ደግሞ ለፋኖ ስንቅ በማቀበልህ ነው ይሄ ጉዳት የደረሰብህ ወይንም ደግሞ ለፋኖ ደጀን ለመሆን ጦርነቱ ላይ በመጠጋትህ ነው ይሄ ድሮን ጥቃት የተፈጸመብህ ነው የሚባለው። በከባድ መሳሪያም ቢመታ አንድ አርሶ አደር ሕክምና አይሄድም። ለምን? ቤቱ ቁጭ ብሎ ከባድ መሳሪያ መጥቶ ቢመታው ለፋኖ ድጋፍ ስታደርግ ፋኖ በመሆን ነው የተጎዳ ነው የሚባለው። So ይሄ አርሶ አደራችን ቤቱ ቁጭ ብሎ በባህላዊ መንገድ ደሙን ሊያስቆም ይሞክራል፣ አሊያም ደግሞ ደሙ ፈሶ ህይወቱ ማለፍ ነው ያለው እድልና ወገናችን በድሮን ተቀጥቅጦም በከባድ መሳሪያ ተመቶም ሕክምና የማያገኝበት ጊዜ ላይ ነው ያለነው። አንደኛ ነገር እነ ሽመልስ አብዲሳ እንደነገሩን የሕክምና ቁሳቁሶች ወደ ክልሉ እንዲገቡ እየተደረገ አይደለም።
ጋዜጠኛ ተስፋዬ ህዝባችን በዚህ በተጠና መንገድ በአገዛዙ ግፍ እየተፈጸመበት ስለሆነ በሰብአዊ ድጋፍ ልንደርስለት ይገባል ሲል ጥሪ አቅርቧል። የብልጽግናን የማህበራዊ ሚዲያ አጠቃቀም ቅሌት ዓለም አቀፉ መገናኛ ብዙኃን ቢቢሲ አጋለጠ። በብልጽግና ፓርቲ በተለይም በአዲስ አበባ ከተማ ቅርንጫፍ ጽህፈት ቤት ስር የሚንቀሳቀሱና የሚዲያ ሰራዊት የሚል መጠሪያ ያላቸው የፓርቲው አባላት መንግስትን በሚተቹና በሚቃወሙ ግለሰቦች ጽሁፎችና ምስሎች ስርጭት ላይ እንደተሳተፉ ቢቢሲ አደረግኩት ባለው ምርመራ አረጋግጧል። የአዲስ አበባ ከተማ አስተዳደር የወረዳ አመራሮችም በፓርቲው የወረዳ መዋቅሮች ትዕዛዝ በተለይም የመንግስትን ገጽታ በሰው ሰራሽ መንገድ ለመገንባት ፌስቡክ ላይ በሚደረጉ አሳሳች ዘመቻዎች ላይ እንደሚሳተፉ ምርመራውን አሳይቷል። ቢቢሲ ለዚህ ዘገባ በአዲስ አበባ ከተማ የወረዳ አመራር፣ የፓርቲ አባል እንዲሁም በከተማውና በፌዴራል መንግስት መስሪያ ቤቶች ውስጥ የሚሰሩ የኮሚኒኬሽን ኃላፊዎችና ባለሙያዎች አነጋግሯል። እንዲሁም የአዲስ አበባ ከተማ ሰባት ክፍለ ከተሞች ውስጥ የሚገኙ የፓርቲው የወረዳ መዋቅሮች በዋትሳፕና ቴሌግራም ግሩፖች ውስጥ ለ social media ዘመቻዎች የተለዋወጧቸውን መልእክቶች ተመልክቷል። በግሩፖቹ ውስጥ ለወረዳ አመራሮችና ሚዲያ ሰራዊት አባላት የሚሰጡ ትዕዛዞችንና አፈጻጸማቸውን ተከታትሏል። የፌስቡክ ዳታዎችን በመውሰድም ተንትኗል። የፌስቡክ እናት ኩባንያ ሜታ ለቢቢሲ በሰጠው ምላሽ ሀሰተኛ አካውንቶችን በመጠቀም በኢትዮጵያ መንግስት የፌስቡክ ልጥፎች ላይ ብዛት ያላቸው አዎንታዊ አስተያየቶች መስጠታቸውን በምርመራ እንደደረሰበት አስታውቋል። ሜታ በዚህ ድርጊት ላይ በተሳተፉ ሀሰተኛ አካውንትና ገጾች ላይ እርምጃ መውሰዱን የገለጸ ሲሆን ቢቢሲ ሲከታተላቸው የነበሩ አካውንቶችንም እንዲወገዱ ተደርጓል። ቢቢሲ የብልጽግና ፓርቲ የሚዲያ ሰራዊት አባላት ፌስቡክ ላይ የሚያደርጓቸውን ዘመቻዎች በተመለከተ ለ3 ወራት ያካሄደውን ምርመራ ውጤት አቅርቧል። ከ3 ወራት በፊት ጥር 2 ቀን 2016 ዓ.ም ከቀኑ 9 ሰዓት ገደማ ጀምሮ አቡነ ጴጥሮስ ከሀገር ኮበለሉ የሚሉ ልጥፎች በበርካታ የኢትዮጵያውያን የፌስቡክ አካውንቶችና ገጾች መሰራጨት ጀመሩ ሲልም ቢቢሲ አብነት አቅርበዋል። በፎቶና በጽሁፍ ከተቀናበረ ምስል ጋር የተሰራጩት እነዚህ ልጥፎች ፌስቡክ ላይ የወጡት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲኖዶስ ዋና ጸሐፊ አቡነ ጴጥሮስ ከአዲስ አበባ ወደ አሜሪካ መጓዛቸውን ተከትሎ ነበር። የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ የሆኑት አቡነ ጴጥሮስ ከሀገር የወጡት ይፋዊ የሆነውን መደበኛ የአሰራር ስርዓት ተከትለው እንደሆነ ቢቢሲ ከቤተ ክህነቷ ያገኘው መረጃ ያመለክታል። በዕለቱ የተሰራጩት ሶስት ዋነኛ ጽሁፎች ሰበር መረጃ፣ አቡነ ጴጥሮስ ከሀገር ኮበለሉ፣ አሜሪካዊው አቡነ ጴጥሮስ ከሀገር ኮብልለዋል እና አሜሪካዊ አቡነ ጴጥሮስ ኩብለላ ጀርባ ያሉ እውነታዎች የሚል መግቢያ ያላቸው ናቸው። ጽሁፎቹ አቡነ ጴጥሮስን በቤተ ክህነት ውስጥ ህቡዕ የፖለቲካ አደረጃጀት በመምራትና የቤተ ክህነት ሀብት የሆነ በርካታ ገንዘብና ንብረት ይዞ በመጥፋት ይከሰሳሉ። ከሶስቱ ጽሁፎች ውስጥ በብዛት የተሰራጨው ሰበር መረጃ አቡነ ጴጥሮስ ከሀገር ኮበለሉ የሚለው ሲሆን በጥር 2 እና 3 2016 ዓ.ም ብቻ ቢያንስ 1004 ጊዜ በተለያዩ የፌስቡክ አካውንትና ገጾች እንደተለጠፈ ቢቢሲ አረጋግጧል። ከግራፊክስ ምስሎች ጋር የተለጠፈው ይህ ጽሁፍ ጥር 2 ቀን ብቻ ይህ ቢያንስ 898 ጊዜ ፌስቡክ ላይ ተጋርቷል። የምስሉ መግለጫ አቡነ ጴጥሮስ ኮብልለዋል በሚል ፌስቡክ ላይ ከተሰራጩት ልጥፎች ውስጥ አብዛኛዎቹ ጽንፈኝነት ይውደምና የመከላከያ ሀገር ጋሻ የሚል hashtag ተያይዞባቸዋል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የማህበራዊ ሚዲያዎች ላይ እየተናፈሰ ያለው ወሬ እጅግ የተሳሳተ መሆኑን በመጥቀስ ጉዳዩን ያስተባበለችው በማግስቱ ነበር። ቢቢሲ ስለ ጉዳዩ ጥያቄ ያቀረበላቸው አቡነ ጴጥሮስ አስተያየት መስጠት እንደማይፈልጉ ገልጸው ይህ መልእክት ከተሰራጨ ከአንድ ወር ገደማ በኋላ ኮብልለዋል የተባሉት አቡነ ጴጥሮስ ወደ ኢትዮጵያ ቢመለሱም ከአዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ወደ መጡበት እንዲመለሱ ተደርገዋል። በዕለቱ ስለ ሲኖዶሱ ዋና ጸሐፊ መኮብለል ፌስቡክ ላይ የተሰራጩት ልጥፎች በመደበኛ የፌስቡክ ተቃዋሚዎች የተሰራጩ የተለመደው አይነት የሐሰተኛ መረጃ አልነበሩም። ቢቢሲ ባደረገው ክትትል የመረጃዎቹ ስርጭት ካለፈው ዓመት ጥር ጀምሮ ከቤተ ክርስቲያኒቱ ጋር ቅራኔ ውስጥ የገባውን መንግስት ከመሰረተው ገዢው ብልጽግና ፓርቲ ጋር ግንኙነት እንዳለው የሚያሳዩ ማስረጃዎችን አግኝቷል። እነዚህንና መሰል ጉዳዮችን በማንሳትም ቢቢሲ የብልጽግናን የማህበራዊ ሚዲያ ሰራዊት አጋልጧል። እስራኤል በኢራን ላይ የአጸፋ ጥቃት መፈጸሟ ተዘገበ። እስራኤል ባለፈው ቅዳሜ ኢራን ለፈጸመችባት የድሮንና የሚሳይል ጥቃት ዛሬ ማለዳ ላይ የአጸፋ ጥቃት መፈጸሟን የኢራን መገናኛ ብዙኃንና የአሜሪካ ባለስልጣናት አስታውቋል። ዛሬ አርብ ጎህ ከመቅደዱ በፊት በማዕከላዊቷ የኢራን ከተማ ኢስፋሃን ፍንዳታዎች መስማታቸውን የኢራን የመገናኛ ብዙኃን የዘገቡ ሲሆን የአሜሪካ ባለስልጣናትም ይህን አረጋግጠዋል። እስራኤል በኢራን ላይ የሚሳይል ጥቃት መፈጸሟን የዩናይትድ ስቴትስ ባለስልጣናት በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ቴሌቪዥን አረጋግጠዋል። የኢራን መገናኛ ብዙኃን ደግሞ ሶስት የእስራኤል ድሮኖች በኢራን የአየር መከላከያ ስርዓት መውደማቸውን ዘግበዋል። ጥቃቱ ተፈጽሞባታል የተባለችው የኢራን ከተማ ኢስፋሃን የአገሪቱ አየር ኃይል መቀመጫ ስትሆን በርካታ ወታደራዊም ተቋማት በውስጧ ይገኛሉ። ጥቃቱ ከተፈጸመ ጥቂት ሰዓታት ብቻ ያለፉት በመሆናቸው እስካሁን ኢላማ ስለሆኑ ቦታዎችና ስለደረሰ ጉዳት የወጣ መረጃ የለም። የኢራን መገናኛ ብዙኃን የአገሪቱ የኒውክሌየር ተቋማት ላይ ምንም ጉዳት አለማድረሱን አመልክተዋል። ይህ በእንዲህ እንዳለ በርካታ በረራዎች በኢራን በኩል የሚያደርጉትን ጉዞዎች በመተው ሌላ አቅጣጫን መምረጣቸውን የበረራ መከታተያ ድረገጾች ያሳያሉ። የእስራኤል ጦር ሰራዊትና የአሜሪካ መከላከያ መስሪያ ቤት ፔንታገን ጥቃቱን በተመለከተ አስተያየት ለመስጠት ፈቃደኛ አይደሉም። ይህ የእስራኤል አጸፋ ለመስጠት ፈቃደኛ አይደሉም። ይህ የእስራኤል የአጸፋ ጥቃት የተፈጸመው ባለፈው ሳምንት ቅዳሜ ኢራን ከ300 በላይ ሚሳይሎችንና ድሮኖችን በማስወንጨፍ ለመጀመሪያ ጊዜ በእስራኤል ላይ ጥቃት ከሰነዘረች በኋላ መሆኑ ይታወቃል። ኢራን በእስራኤል ላይ ጥቃቱን የፈጸመችው ሶሪያ ውስጥ በሚገኘው የቆንጽላ ጽሕፈት ቤቷ ላይ እስራኤል በፈጸመችው ጥቃት ከፍተኛ ወታደራዊ መኮንኖችን ጨምሮ 13 ሰዎች የተገደሉበትን ጥቃት ለመቀበል መሆኑን መግለጿንም ይታወሳል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።